ንብረት ቀውስ ዓለምን ለዘርፈ ብዙ ችግሮች እየዳረጋት በሚገኝበት ወቅት ኢትዮጵያ የመዘዙ ተቋዳሽ ከመሆን ባትድንም ለመፍትሄው ግን አልዘገየችም። ባለፉት 7 ዓመታት የተካሄዱ የአረንጓዴ አሻራ መርሃ ግብሮች ደግሞ የዚህ ሁነኛ ምስክሮች ናቸው። በዚህም በሀገሪቱ የተራቆቱ ስፍራዎች አረንጓዴ ለብሰዋል፣ የደን ሽፋንም ጨምሯል። የወንዶ ገነት ተፈጥሮ ሀብትና የደን ኮሌጅ ምሁራንም ይህንን ሀሳብ ይጋራሉ።
የአረንጓዴ አሻራ መጀመር በጣም ብዙ ጥቅሞችን አስገኝቷል። በተለይ በደን ዘርፍ ብዙ ይሄ ነው የማንላቸው ጥቅሞችን አግኝተናል። አንደኛ ሲጀመር የነበረበትን መልክ እናውቃለን። በጅምላ በ mass mobilization በምንለው የመትከል አዝማሚያ ነበር። ግን ባለፉት 2፣ 3፣ 4፣ 5 አመታቶች ያሉ መሻሻሎችን እያየን ነው። የሚተከሉ ዛፎች በጥናት ላይ የተመረኮዙ እንዲሆኑ፣ በሙያ የተደገፉ እንዲሆኑ፣ ለምን ዓላማ እንደምንተክል እየተለዩ፣ ስለዚህ በዘርፍ በዘርፉ ሆነው እንዲተከሉ የሚያስፈልገው እንክብካቤ እንዲሰጣቸው ትኩረት እየተሰጠ መጥቷል ማለት ነው።
በቅርብ በተደረገ የጥናትም ቀድሞ ከነበረው 19% የሀገሪቷ ደን ሽፋን ውስጥ ወደ 23.6 ከፍ ያለ ሲሆን፣ እንግዲህ ይህን የአረንጓዴ አሻራ ተከላም ቀጥለን ከያዝንበት በ2030 እንደ ሀገር የጠቅላላ የደን ሽፋናችንን ወደ 30% ከፍ ለማድረግ የታቀደውን እንድናሳካ ይረዳናል።
የአረንጓዴ አሻራ መርሃ ግብር ከአካባቢ ጥበቃ ፋይዳው ባሻገር ለምግብነት የሚውሉ እጽዋቶችን በማካተቱ የምግብ ዋስትናን በማረጋገጥ ሂደት እንደሚያግዝ ታምኖበታል። ከዚህም ባሻገር እምብዛም ትኩረት ተነፍጓቸው የቆዩ ሀገር በቀል የእጽዋት አይነቶች እንዲበራከቱም ምክንያት ሆኗል።
ድርቅን የመቋቋም ጥንካሬ ያላቸው፣ ከነዛኞቹ ይልቅ በቀላሉ በበሽታ የማይጠቁም፣ ከማህበረሰቡ ጋር አብረው የኖሩ ብዙ ጥቅም የሚሰጡ ዝርያዎች ናቸው። ስለዚህ ለእነሱ የተሰጠው ትኩረት ከዚህ በፊት አናሳ ነበር። አሁን ግን በምናየው ሂደቶች የአገር በቀሉን more ትኩረት በመስጠት እንዲስፋፋ በብዛት እንዲተከል ጥሩ እንቅስቃሴ እየተደረገ ነው። I think ይሄ ጥሩ ጅማሬ ነው፣ መጠናከር ያለበትም ይመስለኛል።
በአሁኑ ወቅት ደግሞ በመንግስት ደረጃም ትኩረት ተሰጥቶበት እየተሰራ የሚገኘው የፍራፍሬና እንዲሁም ደግሞ የሀገር በቀል የዛፍ ዘሮችን መትከሉ ላይ ትኩረት ተሰጥቶ እየተሰራ ይገኛል። ይህም እንግዲህ exotic የሆኑትን ወይም ደግሞ ከውጭ አምጥተን ከምንተክላቸው ይልቅ ሀገር በቀሎችን በምንተክልበት ጊዜ የአካባቢውን ስነ ምህዳር የሚያውቁት ስለሆነ በቀላሉ survive ያደርጋሉ። ስለዚህ ብዙም እንክብካቤ አያስፈልጉም። ልክ እንደ exotic ኦቹ ከድህረ ተከላ ብዙ እንክብካቤ አይፈልግም። ስለዚህ የመጽደቅ ምጣኔው ከፍ ያለ ይሆናል።
በደንና የተፈጥሮ ሀብት ምርምር ለሚያደርጉ ምሁራን የፈጠረው እድል ደግሞ ሌላኛው የአረንጓዴ አሻራ ትሩፋት ነው።
የከፍተኛ ትምህርት ተቋማት ለምርምር ትልቅ አስተዋጽኦ ያደርጋል። ምክንያቱም በየአካባቢያቸው ሁኔታ ማጥናት ይችላሉ። እኛ እንደ ወንዶ ገነት ደንና የተፈጥሮ ኮሌጅ በቂ አቅም በቂ የሰው ኃይል ቢኖረንም ኢትዮጵያ ውስጥ ብዙ ሀገር በቀል ዛፎች ስላሉ በሁሉ ላይ እንደ አንድ ተቋም ጥናት ማድረግ አንችልም። ስለዚህ በሁሉ አካባቢ ሀገር በቀል ዛፎቹ አሁን እየበዙ ስለሚመጡ ዩኒቨርሲቲዎቻችን፣ ከፍተኛ ትምህርት ተቋማት ባሉበት ሁኔታ ማጥናት ይችላሉ። ትልቅ አስተዋጽኦም ያደርጋሉ። በዚህ የተነሳ
የአረንጓዴ አሻራ መምጣት I think በዘርፉ ላለን ሰዎች እና ለደን profession or ዘርፍ በጣም ትልቅ እድል ነው ብዬ ነው የምወስደው። እኔ አይተናል። ከዚህ በፊትም በነበሩት የሀገሪቱ ታሪኮች ውስጥ የተወሰኑ ተከላ እንቅስቃሴዎች ነበሩ። ግን እንደዚህ አይነት በጣም massive የሆነ በሰፊው ከሀገር ከጫፍ እስከ ጫፍ ያንቀሳቀሰ አይነት እንቅስቃሴ አልነበረም። ስለዚህ ይሄን እንደ ጥሩ አጋጣሚ ወስደን አረንጓዴ አሻራ ላይ ከሚሳተፉ አካላት ጋር አብሮ ሆኖ የጎደለውን በመሙላት የተሻለ ጥሩ ውጤት እንድናገኝ እንደ ሀገር ሁላችንም ተጠቃሚ ስለምንሆን ማለት ነው። ስለዚህ በዛ ዙሪያ የእኛም አስተዋጽኦ ይኖራል።
በቀጣይም ለሀገር በቀል ችግኞች የበለጠ ቅድሚያ በመስጠት ተጠቃሚነትን መጨመር ይቻላል ያሉን ምሁራኑ፣ ለዚህም የተተከሉ ችግኞችን መንከባከብና የጽድቀት መጠንን መከታተል እንደሚያሻ ነግረውናል።
በተቻለ መጠን የሀገር በቀል ችግኞቻችንን ብናበረታታ መልካም ነው። ምክንያቱም አንዳንድ ያልተመዘኑ ወይም በደንብ evaluate ያልተደረጉ የውጭ ዛፍ ተክለን አካባቢውን በትንሽ ጊዜ የመውረር አቅም አላቸው። በደንብ control ተደርጎ ተፈትኖ ታይቶ ካልሆነ አደጋ ሊኖረው ስለሚችል እሱ ጥንቃቄ ሊደረግበት ይገባል። እንዳልኩት እነዚህ local ወይም ሀገር በቀል የምንላቸው indigenous የምንላቸው ብዙም ክፋት የላቸውም፣ ብዙ የነበሩ ናቸው። ማህበረሰቡ ያውቃቸዋል፣ ብዙ ጥቅሞችን ያገኛሉ። ከዛ አንጻር እነዛን በሚያስፈልገው Proportion መጠን ማለት ነው። ያኛውም አያስፈልግም ማለት አይደለም፣ ግን እንደሚያስፈልገው እንዳለን resource እንደ ቦታው ሁኔታ እየመዘንን በሳይንሱም እየተደገፍን መስራት ይገባናል።
አረንጓዴ አሻራ ተፈጥሮን በማከም ይዞ የሚመጣው ትሩፋት ዘርፈ ብዙ ነውና ለትውልድ የሚተርፍ ውብ ሀገር ለማውረስ ነገን ዛሬ እንትከል መልእክታቸው ነው።